የሚዲያ ተቋማትና ባለሙያዎች ከመደበኛ የዘገባ ስራቸው አለፍ ሲል ማህበራዊ ኃላፊነታቸውን ይወጡ ዘንድ ሙያዊ ግዴታ ተጥሎባቸዋል። የጠቅላይ ሚኒስትር ጽሕፈት ቤት ቋሚ ዘጋቢዎችም በአዲስ አበባ ጉለሌ የእጽዋት ማዕከል በመገኘት አሻራቸውን አስቀምጠዋል። በዚህ ወቅት የፋና ብሮድካስቲንግ ኮርፖሬት ዘጋቢ የሆነው ጋዜጠኛ አልአዛር ታደለ እንደሚገልጸው የሚዲያ ባለሙያዎች በተለያዩ ሚዲየሞች በብዙዎች ዘንድ ተደራሽ በመሆናቸው በሁሉም ዘርፍ አርአያ ሊሆኑ ይገባል።
በርካታ የሚሰማቸው የሚከተላቸው ሰው አለ። ለእነኚህ ሰዎች በሚችሉት መንገድ አርአያ ሆነው ማሳየት መቻል ይኖርባቸዋል። አርአያነት ደግሞ ዋነኛ ነገር ነው። አንተ ያደረግከውን ነገር ሰዎችን አድርጉ ስትል የበለጠ ይቀልሃል ያላረከውን ነገር አድርጉ ከማለት ይልቅ። ስለዚህ እንደ መገናኛ ብዙኃን ባለሙያ እንደ ባለሙያነታችን የምንናገረውን ነገር ማድረግ አለብን። እንደ ዜጋ ደግሞ የሚጠበቅብንን ኃላፊነት መወጣት መቻል አለብን።
ሌላው በችግኝ ተከላ መርሃ ግብሩ የተሳተፈው የዋልታ ቴሌቪዥን ዘጋቢው ጋዜጠኛ አስታርቃቸው ወልዴ የአረንጓዴ ኢኮኖሚ የአንድ ወገን አይደለም፣ ተፈጥሮም የሰጧትን ትለግሳለች ብሏል። ዓለምን እያስጨነቀ ያለውን የአየር ንብረት ለውጥ ለመግታትም ይህን መልካም አጋጣሚ ስለመሆኑ ያብራራል።
እንግዲህ የአየር ንብረት ለውጥ ላይ የራስህን አሻራ ማሳረፍ በምትችልበትን አጋጣሚ መፍጠር በራሱ ትልቅ ነገር ነው። አሁን ዓለም ወደ ኢንዱስትሪው በተሸጋገረችበት ዘመን ላይ የኢንዱስትሪ በካይ ጋዞች የኦዞንን መሳሳት ያመጣሉ። ያ ደግሞ ለድርቅና ለሌሎች ተጋላጭ በአየር ንብረት ለውጥ ምክንያት ለሚመጡ ተጋላጭ በሽታዎች የሚዳርገው ያላደጉ ሀገራትና እንደ ኢትዮጵያ ያሉ ሀገራትን ነው። ስለዚህ እነዛ ሀገራት ደግሞ ራሳቸውን መቋቋም ወይም ከዚህ ጉዳይ ማገገም የሚችሉት በእንደዚህ አይነት መልኩ የአረንጓዴ አሻራ ስራዎችን ትኩረት ሰጥቶ በመስራትና ራሳቸውን ወይም የዓለም green economy እንዲያገግም ለማድረግ የራሳቸውን አስተዋጽኦ ሲወጡ ነው።
በጉለሌ የእጽዋት ማዕከል በርካታ ሀገር በቀል ችግኞች መተከላቸውን የሚገልጸው የኢሳት ዘጋቢ የሆነው ጋዜጠኛ ኢዮብ ደመቀ እነዚህ ችግኞች መጽደቅ መቻላቸው ለአዲስ አበባና አካባቢው የከርሰ ምድር ውሃ ጨምሮ አበርክቷቸው የጎላ መሆኑን ነግሮናል።
ተክለን ከተውናቸው ያለውን ነገር መጠበቅ ላይችል ይችላል። የአየር ሁኔታውን ሚዛኑ ላይጠብቅ ይችላል። ከዚህ እስከ ቃሊቲ ድረስ ያለውን የከርሰ ምድር ውሃን ሁሉ ተጠብቆ እንዲኖር አስተዋጽኦ አለው የዚህ አካባቢ በአረንጓዴ መሆንና ይህን ያክል ችግኝ ተከልን ሳይሆን ምን ያህል ችግኞች ጸደቁ የሚለውን ነገር መከታተል ያስፈልጋል ብዬ አስባለሁ።
በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት አማካይነት በተዘጋጀው የችግኝ ተከላ በርካታ የሀገር ውስጥና የውጭ ሀገር ሚዲያ ባለሙያዎች አሻራቸውን አሳርፈዋል። በዚህ ወቅት ፕሬስ ሴክሬታሪዋ ወይዘሮ ቢለኔ ስዩም የአረንጓዴ አሻራ መርሃ ግብሩ እያሳየ ያለውን ስኬት አብራርተዋል።
አረንጓዴ አሻራ ያው ቦታችንን አረንጓዴ ብቻ ማድረግ ሳይሆን በጣም ብዙ ምርታዎች እያገኘንበት ያለነው ነገር ነው። ከራስም ከምግብ ጋር ራስን ከመቻል ጋርም ተያይዞ የአየር ንብረት ለውጥንም ከመከላከል የተለያዩ እንግዲህ environmental የምንላቸው ችግሮችንም እነሱንም counter ለማድረግ ወይም ለመግፋት የሚያግዘን ስራና እንቅስቃሴና ብሔራዊ ኃላፊነት ስለሆነ እዚህ አብረን እንግዲህ ከባልደረቦቻችን ጋር ተገኝተን አሻራችንን እያሳረፍን ነው ማለት ነው።
በተቀረጸው 4 ዓመታት ጊዜ ውስጥ 20 ቢሊዮን ችግኞች ለመትከል ታስቦ በ3 ዓመት ግብ መምታቱንም ፕሬስ ሴክሬታሪዋ ገልጸዋል። ችግኝ መትከል ለራስ ነው የሚሉት ጋዜጠኞቹ እንክብካቤ ላይም መሰራት አለበትም ብለዋል።
ያው ችግኝ ስተክል ለራስ ነው የምትተክለው፣ ለሆነ ሰው ለምታደርገው ነገር አይደለም። በዋናነት ለራስ ነው የምትተክለው። የአካባቢ አየር ንብረት ለውጥ ምን ያህል በሰው ልጅ ላይ እያደረሰ ያለውን ጉዳት እያየን ነው። ያንን ደግሞ ለመቀልበስ አንደኛውና ዋነኛው መንገድ አካባቢን መጠበቅ ነው፣ ችግኞችን መትከል ነውና
ትልቁ ክፍተት የነበረው ባለፉት ዓመታት መንከባከብ ላይ መከታተል ላይ ነው። ጽድቀት መጠናቸው ዝቅተኛ እየሆነ ይመጣልና ያንን መከታተል ላይ እያንዳንዱ ሰው በንቃት መሳተፍ መቻል አለበት ብዬ አምናለሁ። ለመትከል በዚህ ደረጃ በንቅናቄ በሚወጣው ልክ ተንከባክቦ የጽድቀት መጠኑ ከፍ እንዲል ለማድረግ ሁሉም ሰው የበኩሉን መወጣት አለበት።